ሰላም ለእናንተ ይሁን ውድ ቤተሰቦች፣ እንዴት ቆያችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ለሕይወታችን በጣም አስፈላጊ ከሆነ ሀሳብ ጋር ተገናኝተናል። ይህንን ሀሳብ ያጤነ ሰው፣ ይህንን ሀሳብ ህይወቱ ላይ implement ያደረገ ሰው በእርግጠኝነት ኢትዮጵያን ይቀይራል፣ ዓለምን የሚቀይር mechanism ም ያመቻቻል። ይህ ሀሳብ ስለ ልጆቻችን ነው የምናወራው። ስለ ልጆቻችን፣ ስለ generation፣ ስለ ትውልድ ግንባታ ነው የምናወራው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like ማድረጋችሁን እንዳትረሱ። ለሌሎች ሰዎች more እንዲደርስ YouTube algorithm ኡ ያመቻቻል። ይህ ቻናል እያደገ ነው። ለማደጉ ምክንያት ደግሞ አንተና አንቺ ናችሁ። ስለዚህ በርቱ፣ ጠንክሩ፣ ራሳችሁ ላይ መስራታችሁን ቀጥሉበት። ወደ ሀሳቦቹ እንሂድ። የመጀመሪያው ሀሳብ መንደርደሪያውን ስንጀምር ማውራት ያለብን ሀሳብ ብዬ ነው ስላመንኩ ነው ይህንን ይዤላችሁ የመጣሁት። ምክንያቱም በልጅነታችን የተጫነብን ጫና ነው አሁን ያለብንን ማንነታችንን የሚሰራው። አሁን ትልቅ ሆነን ይዘን የምንመጣውን አእምሮ ከልጅነታችን ይዘን ጀምረን የምንመጣው አእምሮ ነው። ስለዚህ ልጅነቱ የተስተካከለ፣ ልጅነቱ መልካም የሆነ መሰረቱ መልካም እንደሆነ ቤት ነው። መሰረቱን በአለት ላይ እንደሰራ ሰው ነው። ስለዚህ የልጅነት አእምሮ መስተካከል አለበት። ምክንያቱም ሁላችንም መውለዳችን አይቀርም። ሁላችንም ልጅ እንፈልጋለን። ልጅ ስንፈልግ ደግሞ ልጆቻችን እንዴት ነው የምናሳድገው? እውቀቱ ያስፈልገናል። በዚህ ሰዓት ደግሞ ልጆች ያሏችሁ ልጆቻችሁን እንዴት እያሳደጋችሁ ነው? እንዴት ነው የምትንከባከቧቸው? እንዴት ነው ራሳቸውን እንዲያውቁ የምታደርጓቸው? ውስጣቸው ያለው power እንዲወጣ የምታደርጉት እንዴት ነው? ስለዚህ ይህ ሀሳብ በእርግጠኝነት ያስፈልገናል ማለት ነው። ልጆቻችሁን በምታሳድጉበት ጊዜ ወይም ደግሞ ለታናሽ ለታላላቆቻችሁ የምታደርጉትን ነጥብ ነው እማነሳው። እነዚህ ነጥቦች በእርግጠኝነት ውሰዱና ተጠቀሙበት። ከዛ በኋላ ደግሞ ውጤቱን አሳውቁኝ comment ላይ። የመጀመሪያው ሀሳብ ርህራሄ ወይም ደግሞ empathy የሚባለውን concept አስተምሯቸው። ህፃናትን በሌሎች ጫማ ስር ሆነው ሌሎችን understand እንዲያደርጉ ካላስተማራችኋቸው ሁልጊዜም የልጅነት አእምሮ ለእኔ ብቻ ነው የሚለው፣ አምጣ ነው የሚለው፣ ዳቦንም አምጣ ነው የሚለው፣ ገንዘቡንም አምጣ ነው የሚለው፣ ልብሱንም ግዛ ነው የሚለው፣ ሁሉንም ነገር ለሌላ የማካፈል sense አይኖርም ማለት ነው። ስለዚህ በልጅነታቸው ጀምሮ ምን ታደርጋላችሁ? ቀስ እያላችሁ ልጆች by the way እናንተን እያዩ ነው የትኛውንም ነገር የሚያደርጉት። ጣሊያኖች ሲናገሩ ምን ይላሉ? Monkeys look, monkeys do ይላሉ። ዝንጀሮዎች አይተው ዝንጀሮዎች ያደርጋሉ። ከዝንጀሮዎች የተወሰደ አባባል ነው። ዝንጀሮዋ ስታደርግ ያየችውን ትንሿ ዝንጀሮ ታደርጋለች። ያም imitation ይባላል። Imitate እያደረጉ ነው የሚያድጉት ማለት ነው። ልጆችም በዛን ጊዜ ነው subconscious mind ኣቸው የተሰራ የሚመጣው። አንቺ እናቷ ወረኛ፣ ሐሜተኛ፣ ጥፋተኛ፣ ለሌሎች negative የምታስቢ ምቀኛ አይነት ሴት ከሆንሽ፣ አባትሽም አባቷን በዛ way ከሆነ የልጇን ባህሪ የሚወጣውና የሚያድገው በዛ ልክ ነው። እናንተ እራሳችሁ የምታደርጉትን እያዩ ነው የሚያድጉት። ስለዚህ እናንተ ሩህሩህ ሁኑ፣ ለሌሎች የምታግዙ፣ ለሌሎች የምታበረቱ፣ ሌሎችን የምታጽናኑ ሁኑ። ያንን ሲያዩ physically ይህ ነገር really ምድር ላይ ያስፈልጋል ብለው ያምናሉ ማለት ነው። By the way የሰው ልጅ ሲሰራ naturally altruistic ወይም ደግሞ ለጋሽ ሩህሩህ ሆኖ ነው የተሰራው። ያ ኬሚስትሪ የሰው ልጅ አእምሮ ውስጥና የሰው ልጅ ሰውነት ላይ አለ። ያንን እንዲያሳድጉ ሁልጊዜ nature የሰጠው እውቀት እንዳለ ቢኖርም እንኳን እናንተ ደግሞ nurture የምታደርጉት ማንነት፣ የምታሳድጉት ማንነት፣ ውሃ የምታጠጡት ማንነት እንዳለ መርሳት የለባችሁ። የመጀመሪያው ሀሳብ ይሄ ነው። ሁለተኛው ሀሳብ ሌሎችን እንዲያበረታቱ፣ ሌሎችን እንዲያደንቁ አድርጓቸው። ይህ ለምንድን ነው የሚያግዛቸው? የምቀኝነት ስሜት፣ የመወዳደር ስሜት፣ ራስን የማነጻጸር ስሜት፣ በዚህ ምክንያት ደግሞ የድባቴ ስሜት ውስጥ እንዳይገቡ፣ የ stress ስሜት ውስጥ እንዳይገቡ ያደርጋቸዋል ማለት ነው። ትምህርት ቤት ለምሳሌ እነሱ ጓደኛ አንደኛ ወጥቶ መጥተው ከነገሯችሁ ጥሩ ነው፣ ጎበዝ ስለሆነ ነው። አንተም እንደሱ ጎበዝ ለመሆን እሱ የሚያጠናበትን way ተለማመድ፣ ከእርሱ ጋር ማጥናት ጀምር። ያንን ልጅ የምታውቁት ከሆነ አምጥታችሁ ማስተዋወቅ፣ ቤተሰቦቹን የምታውቁ ከሆነ ማገናኘት፣ ጥሩ ጥሩ ልጆች ጋር ማገናኘት፣ እንዲያደንቋቸው ማድረግ፣ አብረው ከመልካም ልጆች ጋር እንዲውሉ መልካም ውሎ እንዲኖራቸው ማድረግ። ያንን ስታደርጉ ምቀኝነትና ይሄ ውድድር የሚባለው ነገር ይጠፋል።
By itself ይሄ ፕሮግራሙ ራሱ እንድንወዳደርና እንድንነጻጸር ተደርጎ ነው የተሰራው። ያ ደግሞ completely ሁልጊዜም ራሳችንን በማወዳደር ስሜት ውስጥ እንዳናልፍ የሰውነት ቆዳችንን ሊሆን ይችላል፣ ልብሳችንን ሊሆን ይችላል፣ ብሔራችንን ሊሆን ይችላል፣ እምነታችንን ሊሆን ይችላል። በልጅነት የተጫኑ subconscious mind ላይ download የሆኑ data ዎች ትልቅ እየሆኑ ሲመጡ ደግሞ መቼም ቢሆን reprogram የማይደረጉ solid የሆኑ neuronal pathway ዎች ይሆናሉ። ስለዚህ ያ እንዳይፈጠር ልጃችሁ የተስተካከለ personality፣ የተስተካከለ ማንነት፣ የተስተካከለ አስተሳሰብ እንዲኖረው ይህንን ሀሳብ አስተምሯቸው ራሳቸውን እንዲያሳድጉ አድርጉ። ሶስተኛው የፈቃድ አገልግሎት እንዲሰጡ አድርጓቸው። በፈቃዳቸው እንዲያገለግሉ፣ ያንንም ከእናንተ አይተው ነው የሚያደርጉት። የፈቃድ አገልግሎት ማለት ለምሳሌ ጎረቤት ላይ አንድ የታመመች ሽማግሌ ልትኖር ትችላለች። ትንሽ የደረሱ ልጆች ካሉ ማለት ነው፣ ሄደው ለእነሱ ሳህን ቢያጥቡ ችግር የለውም፣ ችግር የለውም፣ ምርቃት ነው። እንደዛ አድርጉ። የእውነቴን ነው። እኔ ሰፈር ላይ ያደግኩበትን መንገድ ነው ማወራው። እኔ ሰፈር ላይ ለእያንዳንዱ ሰው እንጨት ፈልጥ ነበር እየዞርኩ፣ ጫማ ስሰፋ በነፃ አሰፋ ነበር ምርቃት ለማግኘት። መንገድ ላይ አንዲት እናት ተሸክማ ስትሄድ እኔ ባዶ እጄን እየሄድኩኝ ዝም አልልም ነበር። በልጅነት የማስታውሰውን ነው የምናገረው። ይህንን ነገር ግን አሁንም ህይወቴ ላይ የማደርገው ነገር ነው። ህይወታችሁ ላይ ምን አይነት ደስታ፣ ምን አይነት የስሜት መለወጥ እንደሚሰማችሁ እራሳችሁ የምታጠኑበትና የምትደርሱበት ነገር ነው። ልጆቻችሁ ይህንን ነገር practice ባደረጉ ቁጥር የተሻለ personality ይኖራቸዋል። ሰዎች ከእነሱ ጋር ያላቸው relation የተስተካከለ ይሆናል። ሰው ሁሉ አንድ እንደሆነ ያምናሉ። ሰው ሁሉ መልካም እንደሆነ ያምናሉ። ግን እናንተ negative ነገር የምታደርጉ ከሆነ፣ እሷ አያሳየኝ፣ እሷ እንደዚህ በደፋት የምትሉ ከሆነ እናንተን እየሰማ እናንተን እያየ አድጎ ትውልዱ ባይበላሽ፣ ትውልዱ አእምሮ ባይቀነጨር እንዴት ትፈርዱበታላችሁ? መጀመሪያ ልታስተካክሉና እኮ ልንስተካከልና ልንሰራ የሚገባው ራሳችን ነን። እኛ ሳንሰራ እንዴት ነው ትውልዱ ይሰራ ብለን ተነስተን ምንንጨረጨረውና ትውልዱን የምንረግመው? ይሄ የተረገመ ትውልድ፣ ይሄ የጠፋ ትውልድ የምንለው ሁኔታዎችን ያበላሸ ነው እኛን። መጀመሪያ አእምሯችንን አልሰራንም። የእኛ አእምሮ አለመሰራት በተግባር እያዩት ያድጋሉ። ከዛ በኋላ የእኛ አእምሮ ውጤት እነሱ ላይ ይገለጣል ማለት ነው። ስለዚህ ሰፈር ላይ እንዲያገለግሉ አድርጉ። በነፃ በነፃ ማገልገል ትህትናን እንዲለማመዱ ያግዛቸዋል። ቢያንስ ሆስፒታል ሄዳችሁ እናንተ አንዳንድ ነገሮች ስታደርጉ፣ ምጽዋት ስትሰጡ፣ ለእኔ ቢጤ ስትሰጡ ይዟቸው ሂዱ። ቤተ ክርስቲያን ሊሆን ይችላል፣ መስጊድ ሊሆን ይችላል። ዘካ ሲደረግ ሄደው እንዲያገለግሉ እዛ ቦታ አድርጉ። መድረሳ ውስጥ ቁርአን በሚቀራበት ጊዜ እርስ በራሳቸው እንዲወዳደሩ ሳይሆን እርስ በራሳቸው እንዲዋደዱ፣ እንዲፋቀሩ፣ እርስ በእርሳቸው እንዲተጋገዙ የምታደርጉበትን ሁኔታ ተከታትላችሁ አመቻቹ። ይህንን ስታደርጉ ደስ የሚሉ ልጆች፣ ባህሪያቸው የተስተካከለ ልጆች ይኖራቸዋል። የልጆቹ ባህሪ መለወጥ ደግሞ ቀስ እያለ ምን አይነት ልጅ እንደሚፈጥር፣ ምን አይነት ኢትዮጵያ ላይ ዓለም ላይ ተጽዕኖ የሚፈጥር ልጅ እንደሚፈጠር አናውቀው። ምክንያቱም አንድ ሰው የሰራው መልካም ነገር ነው የሆነ ጊዜ የሆነ ተጽዕኖ የሚፈጥረው። እኔ ላይ ተጽዕኖ ያመጡ በጣም ትልልቅ አስተማሪዎች የማከብራቸው አሉ። በጣም ትልልቅ አስተማሪዎች ህይወቴ ላይ ትዕግስትን እንድለማመድ ያደረጉኝ። ለምሳሌ ጋሽ አይኑ ፈይሳ ይባላል። በጣም ትልቅ መምህር፣ በልጅነት አእምሮዬ እቸኩል የነበርኩትን ልጅ እንድረጋጋ፣ የሆነ ትልቅነት ውስጤ እንዳለ ያየ ትልቅ ሰው ነው። ጋሽ እንዳለ በጣም ትልቅ ሰው ናቸው። የሆነ በማንነቴ ላይ ትልቅ focus እንዲኖረኝ፣ ይህ ልጅ በቃ በጣም እየተለወጠ ነው ብለው ትምህርት ቤት ውስጥ እንድታወቅ ያደረጉኝ፣ more እንድሰራ፣ ብዙ እንዳነብ ያበረታቱኝ፣ አሁንም ድረስ እንደ ሕፃን ሳይሆን እንደ ትልቅ ሰው አይተው ከሞተር ሳይክል ላይ ከሳይክል ላይ ወርደው ሰላም የሚሉኝ፣ እንደዚህ አይነት ሰዎች ትልቅ impact ይፈጥራሉ ማለት ነው። ትልቅ ተጽዕኖ ይፈጥራሉ። ስለዚህ እናንተ የምትሰሩትን ስራ እያዩ ለሚያድጉ ልጆቻችሁ መልካሙን ነገር አስተምሩ፣ መልካሙን ነገር አሳያቸው፣ መልካሙን መንገድ እንዲያውቁ አድርጉ። ያንን ስታደርጉ ትልቅ ተጽዕኖ የሚፈጥሩ ሰዎች እየፈጠራችሁ ትመጣላችሁ። መልካም ተጽዕኖ እየፈጠሩ የሚመጡ ትውልድ እያፈራን እንመጣለን። አራተኛው ማበረታቻ አድርጉላቸው፣ አበረታታቸዋል። ማበረታቻ ስል የቃላት ማበረታቻ፣ የቃላት ኃይል የሚል አንድ ቪዲዮ ሰርቻለሁ። የእውነቴን ነው የምለው። የቃላት ኃይል፣ ቃላት ምን ያህል power እንዳላቸው አንድ ቪዲዮ ሰርቻለሁ። ሳይንስ ላይ based የሆነ፣ እምነት ላይ based የሆነ፣ የሰው ኑረት ላይ based የሆነ፣ እሱን ግቡና እዩት። ያኔ ቃላታችሁ ምን ያህል ኃይል እንዳለው፣ ምን ያህል እንደሚቆርጥ፣ ምን ያህል የተበጣጠሰውን እንደሚቀጥል ትረዳላችሁ። ከዛ ለልጆቻችሁ የምትናገሩትን ቃል መምረጥ ትጀምራላችሁ። አንተ ደነዝ፣ አንተ ደደብ፣ አንተ ማትረባ፣ አንተ አትችልም፣ አንተ ሸፋፋ እያላችሁ የምትጠሩት፣ ይሄ ተቀጽላ ስም አወጣን እያላችሁ ባርችዬ፣ አፍንጮ ምናምን እያላችሁ የምትጠሩበትን ስም ሪሙቭ ኢት፣ አስወግዱት። የእውነቴን ነው የምለው። ልጁ ደስ እያለው ይመስላችኋል እንጂ ሰውነቱ አይደሰትም። ምክንያቱም የቃላትን ኃይል ግቡና እዩት። እሱ ደስ እያለው ይመስላል፣ ከላይ ይመስላል፣ ግን subconscious mind ኡ አይደሰትም። የተበላሸ memory ነው ይዞ የሚያድገው። ስለዚህ ቃላቶቻችሁን አበረታታቸው። መልካም ነገር ሲያደርጉ አንተ ጀግና ነህ፣ አንተ ትችላለህ፣ አንተ አቅም አለህ፣ አንተ performance አለህ፣ አንተ ተወዳጅ ነህ። የፈለገ ቢሆኑ እንኳን የተወለዱት ከእናንተ ነው፣ የወጡት ከእናንተ ማዕፀን ነው፣ የወጣው ከአንተ አብራክ ነው። ልጅህን ስትወደው፣ ልጅህን ስታፈቅረው universe ኡን እንዲያፈቅር እያደረግከው ነው። ፍጥረት ዓለሙን እንዲያፈቅር እያደረግከው ነው። ለአንተ ትልቅ ክብር እንዲኖረው እያደረግከው ነው። ስታከብረው ያከብረሃል። መልካም ቃል አሳየው፣ መልካም ቃል ተናገር ለሱ። ማበረታቻን በመልካም ቃል ግለጽለት። የፈለገ ቢያጠፋ እንኳን ተናደህ ሌላ መጥፎ ነገር ግርፋት ምናምን ከምትፈጽም ያዘውና አረጋጋው። ከዛ በኋላ ቁጭ ብለህ ልጄ ብለህ ምከረው። ልክ እንደ ጠቢቡ ሶሎሞን ምክር አንችልም የምትሉ ከሆነ ክርስቲያን የሆናችሁ በደንብ አድርጋችሁ መጽሐፍ ቅዱስን አንብቡ። የጠቢቡ ሶሎሞን ልጄ ሆይ እያለ ለልጁ የሚመክረው ምክር በደንብ አድርጋችሁ አንብቡ። ሌሎች መጽሐፎችም አንብቡ። የተረት መጽሐፎች፣ ይሄ ተረትና ምሳሌ ያለባቸው መጽሐፎች አንብቡ። ያንን ስታነቡ more እነሱን የምታበረታቱበት ቃል ውስጣችሁ ይኖራል። ያንን ቃላችሁን ደግሞ ስትገልጹላቸው የእነሱ ባህሪ እየተሻሻለ እየተስተካከለ ይሄዳል። ማበረታቻችሁን ደግሞ ሌላ በስሜት ነው የምትገልጹት። በስሜት ስለዛ ልጃችሁ የምታስቡት ስሜት ይኖራል። ስለዛ specific ልጅሽ የምታስቢው ስሜት ይኖራል። ስለ ልጅ የምታስበው ስሜት ይኖራል። ስሜቱ negative ከሆነ ልጁ የመጣው ኃይል ነው፣ energy ነው። ልጁ ኃይል እንደሆነ፣ ቃላት ኃይል እንደሆኑ፣ የሰው ልጅ ኃይል እንደሆነ የቃላት ኃይል በሚለው ቪዲዮ ላይ አውርቻለሁ። እሱም በደንብ ስማ፣ ቁጭ ብለህ ደግመህ ደጋግመህ ስማ ውስጥ እስኪሰርጽ ድረስ። ስለዚህ ስሜትህ ሄዶ እዛ ልጅ ውስጥ ይጋባል። የአንተ negative ማሰብ ስለ እሱ negative ማሰብ ሄዶ ይጋባበታል። ያኔ ምን ይላል? አባቴ አይወደኝም። የሚረዳው በምኑ ነው? በስሜት ነው። የሰው ልጅ emotional being ነው፣ ስሜት ያለው ፍጡር ነው። ስለዚህ በስሜቱ በ energy ው sense ያደርግና ከአንተ መራቅ ይጀምራል። ስለ አንተ negative ማሰብ ይጀምራል። ከዛ በኋላ የተራራቃችሁ ትሆናላችሁ። በዛ ምክንያት ወደ negative ነገር ይገባል ማለት ነው። ስለዚህ ማበረታቻህን ስሜትህን አስተካክለህ አድርግለት። ማበረታቻሽን ስሜትሽን አስተካክለሽ አድርጊላት። የተስተካከለ ስሜት ይዛችሁ አድርጉላቸው። ይህ ሲደረግ ቤታችሁ ላይ የሚመጣውን ለውጥ የምትረዱትና የምትገነዘቡት እናንተ ናችሁ። ሌላው ማበረታቻ የምታደርጉላቸው አብዛኛው ጊዜ ማስተውለው ልጆች ከተወሰነ ይሄ KG የሆነ እንክብካቤ የሚያስፈልጋቸው level እንዳለፈ አትንካኝ ምናምን ከትምህርት ቤት ሲመጣ የሆነ አፈር በአፈር ሆነ ነው የመጣኸው፣ አትንካኝ፣ የሆነ ታጠብ፣ እንደዚህ ይሁን የሚል አይነት ስሜት እንትን ትላላችሁ። ያንን እናንተ እንደ ቀላል ነው የምታዩት፣ እነሱ ግን እንደ ትልቅ memory ነው የሚመዘግቡት። ስለዚህ ንቁ ሁኑና ልጃችሁ ምንም ይሁን ምን እቀፉት። ስታቅፉት የእናንተ ኃይልና የእሱ ኃይል ይዋሃዳል። ስትጠቃቀፉ፣ በነገራችሁ ላይ ሲተቃቀፍ የትኛውም ሰው energy ው ይዋሃዳል፣ ጉልበቱ ይዋሃዳል፣ ፍቅር ይጨምራል። መተቃቀፍ መቀራረብን ይጨምራል። ለእናንተ ትልቅ ክብር እንዲኖረው ያደርጋል። በራሳችሁ የምታጣሩት በደንብ አቅፋችሁ ሰላም የምትሉትን ሰውና እንደዚህ ብላችሁ fix የምትሉትን ሰው emotion ኑን ምን ያህል share እንዳደረጋችሁት በዛ አንዴ ሰዓት የሰውነታችሁን feeling በመረዳት ልታውቁት ትችላላችሁ። ስለዚህ ልጃችሁ ሲመጣ እቅፍ አድርጉትና ደህና ዋልክ፣ እንዴት ነህ? ደህና ነህ? Class አሪፍ ነው? ሁሉ ጥሩ ነበር? ሁሉ እንዴት ነበር? Miss ምን አለች? አስተማሪያችሁ ምን አስተማረ? ምን ተማራችሁ? Ask him, love him። በቃ እንደዚህ እቀፉት፣ pat አድርጉት፣ እንደዚህ አሸት አሸት አድርጉት። ምን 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 ሆነ ነው እንደዚህ ፊት እንትን ያለው? ለምንድን ነው አፈር ላይ የነበርከው? ለምንድን ነው እንደዚህ ቦታ የተጫወትከው? ሁለተኛ እንደዚህ አታድርግ። የሆነ በፍቅር ቃላት ስትቀርቡት ልጁ አሃ there is someone የሆነ fence የሚሆንልኝ፣ አጥር የሚሆንልኝ፣ የሚጠብቀኝ፣ የሚንከባከበኝ፣ መልካም ነገር እንዳደርግ የሚያሳየኝ አንድ ሰው አለ፣ የኔ መልካም ነገር የሚናፍቅ ብሎ ያስባል። ይህንን ምላችሁ ከልምድ በመነሳት ነው። አባቴ እኔ እንጃ ብቻ አላቅም፣ ግን ከሌሎቹ ልጆቹ በተለየ ለእኔ በጣም ትልቅ ትኩረት ነበረው። ለምን እንደሆነ አላቅም።
የሆነ ፀጉሬን ያጥበኝ ነበር፣ እግሬን ያጥበኝ ነበር። ከትምህርት ቤት ስመጣ ዝኔ እንዴት ነህ ይላል፣ ደህና ነህ ምናምን ይለኛል። በጣም support ያደርገኝ ነበር። ብቻ እኔም ደግሞ በተለየ ሁኔታ እሱን በደንብ ከሚገባ በላይ አደምጠው ነበር። በጣም ነው ማከብረው፣ በጣም ነው መወደው፣ በጣም ነው attachment ያለው ለአባቴ። እና ያንን እያደረገ በቃ የሆነ እንቁላል በስኳር እየመታ ሲያጠጣኝ ትዝ ይለኛል። የሆነ እስካሁን ድረስ አእምሮዬን የሰራው ቃል ቢኖር ደግሞ ሁልጊዜ ሲመክረኝ ዓላማ የሌላትን ሕይወት አንቀህ ግደል ይላል። እስካሁን ድረስ አይረሳኝም። እና ያ ቃል አሁንም ድረስ ውስጤ ያለ፣ ዓላማዬ ምንድን ነው ብዬ ሁልጊዜም አንድ ነገር ሳደርግ ወደ ሌላ መንገድ ስሄድ ዓላማዬ ምንድን ነው ብዬ እንድጠይቅ ያደርገኛል። ግቢ እያለሁ ደግሞ ሁልጊዜ ውስጤን የሚነካኝ ምንድን ነው? ምንም ስለሆነልህ አይደለም፣ ምንም ስለተደረገልህ አይደለም። ፈተና፣ ችግር፣ ድህነት፣ መጥፎ ነገር ከፊት ለፊት ሲመጣ ሸሽተህ መሮጥ ሳይሆን ፊት ለፊት ተጋፍጠህ ያዘው፣ ያዘውና ተጋፈጠው። ከሮጥክ ነው የሚከተል፣ ከሮጥክ ከስር ይመጣል። ግን ከፊት ለፊት ሆነህ ከተጋፈጥከው ያንን ነገር ታሸንፈዋለህ። ፈጣሪ ደግሞ ከአንተ ጋር ነው እያለ ያጽናናኝና ያበረታታኝ ነበር። ይህ መልካም ቃሉ ለአባቴ ትልቅ ክብር እንዲኖረኝ፣ ለአባቴ መልካም ስሜት እንዲኖረኝ፣ በዚህ አጋጣሚ አባቴ እወድሃለሁ እና በጣም ነው በቃ አሁን ድረስ ውስጤን የሚነኩ ቃላቶች አሉ። ምንም ቢሆንልኝ እንኳን ባያደርግልኝ እንኳን ብዙ ያደረገልኝ ነገሮች እንዳሉ ሆኖ ማለት ነው። እና በጣም ነው ቃላቶች power ያላቸው፣ by the way መርሳት የለባችሁም። ስለዚህ ልጆቻችሁ በዚህ way አንጿቸው፣ ስሯቸው። ሌላው ልታበረታታቸው የምትችሉት በምንድን ነው? ለልጆቻችሁ የሆነ እስኪ ደስ የሚል dinner፣ ደስ የሚል ምሳ፣ ደስ የሚል ቁርስ ላይኖርሽ ይችላል እኮ፣ ችግር የለውም። ሁለት ልጅ ይኖርሻል፣ አንድ ልጅ ሊኖርሽ ይችላል። የሆነ ደስ የሚል ምግብ ሰርተሽ እኔ እኮ አንተን እወድሃለሁ እያላችሁ አጉርሱት። አመለካከቱ ምን ያህል እንደሚቀየር ታያላችሁ። ና አንተ ብላ፣ ባትበላ ተወው፣ ብትበላው ለራስህ አይደል እንዴ እያልሽ ሰተሽው ምግቡ ላይ negative ነገር ዘርተሽበት በቃላት negative ነገር ተናግረሽ እያነቀው በልቶ ሰውነቱ ላይ እንዴት አይነት መልካም ነገር መልካም ማንነት አእምሮ ላይ እንዴት ሊፈጥር ይችላል? ስለዚህ ብልጥ ሁንና ወንድሜ የምታሳድጋቸውን ልጆች ወደፊት ልትወልድ ያሰብክም ከሆነ በዚህ way treat አድርግ ልጆችን። Treat ስታደርጋቸው መልካም የሆነ ስብዕና ይዘው ያድጋሉ። አንድ ችግኝ ለማደግ ብዙ ነገር ያስፈልገዋል። የመጀመሪያው በስነ ስርዓት የችግኝነት period ኡ ማለፉ ነው። በስነ ስርዓት ሲባል በስነ ስርዓት ተንከባክበህ ጥላ ሰርተህለት የሆነ የለጋነት እድሜው መጠን ያለፈ ፀሐይ ገብቶ እንዳያጠወልገው በደንብ ተንከባክበህ ከዛ በኋላ ማደግ ሲጀምር ምን ልታደርገው ይገባል? ስሩ በደንብ መሬት እንዲሰድ ጠለቅ ያለ ጉድጓድ መቆፈር አለብህ። ማዳበሪያ ማድረግ ካለብህ፣ ፍግ ማድረግ ካለብህ ታደርጋለህ። ውሃ ማጠጣት ካለብህ ታጠጣለህ። የፀሐይ ብርሃን እያገኘ ነው አላገኘም፣ ሁሉንም ነገር check ታደርጋለህ። ልጅ ደግሞ ከዚህ በላይ ነው። ልጅ ከዚህ በላይ ነው። የእውነቴን ነው የምልህ። ልጅ ከዚህ በላይ ነው። ለልጅ የልጅነት period ኡ ካለፈ በኋላ በተለይ ከተወለደበት period ጀምሮ ነው የሚለውን neuroscience ኡ ግን subconscious mind ኡ የሚሰራበት period አለ። በተለይ እስከ 12 ዓመቱ ድረስ በደንብ አድርገህ ልትንከባከበው፣ በደንብ አድርገህ ስብዕናን ልትጭንበት፣ በደንብ አድርገህ መልካም አመለካከትን፣ ቀና እይታን፣ መልካም እሳቤን፣ መልካም ቃላትን እየነገርክ እያበረታታ ልታሳድገው ይገባል የሚል ጥልቅ የሆነ እሳቤ ነው ያለኝ። አሁንም ድረስ የምቀርባቸው በጣም ብዙ ህፃናት አሉ። እኔ ብዙ ጊዜን ማሳልፈው ከልጆች ጋር ነው። ቤቴ ብዙ ህፃናት ይመጣሉ። ከእነሱ ጋር ሳወራ ለእናታቸው ያላቸው feeling፣ ለአባታቸው ያለው feeling አንዳንድ ያጫውቱኛል። አብሬያቸው ኳስ እጫወታለሁ፣ አብሬያቸው ብይ እጫወታለሁ። ለምንድን ነው? Sense ለማድረግ ነው፣ ለመረዳት። እነሱን መረዳት ተፈጥሮን መረዳት ነው ብዬ አምናለሁ። ምክንያቱም እኔም ነገ ልጅ መውለዴ አይቀርም። ልጆቼን እንዴት እንደማሳድግም በዛው ጥበብ ወስድበታለሁ። ያንን ስለማደርግ ነው ይህንን እምላችሁ። ስለዚህ ንቁ ሁኑና ለልጆቻችሁ ትልቅ focus፣ ትልቅ ትኩረት ስጡ። ለራሳችሁ የምታደርጉት ነገር እንዳለ ሆኖ ለልጆቻችሁ ደግሞ specifically እነሱን እድሜያቸውን በሚመጥን መልኩ አዘጋጅታችሁ አድርጉላቸው፣ አድርጊላቸው። የተሻለውን ማንነት ይዘው እንዲያድጉ የሚያደርጋቸው ያ ነው። ሌላው ደግሞ ሳይበዛ ምን ታደርጉላችሁ? የሚዝናኑበት ቦታ ውሰዱና አዝናኗቸው። የሚመጥናቸው ቦታ። አንዳንድ ሰዎች አሉ ወስደው ትልልቅ ምናምን የሆነ ጁስ ቤት ምናምን ምናምን ይወስዷቸዋል። No፣ እንደዛ አይነት ቦታ ወስዳችሁ አዝናንታችሁ አዝናናን እንዳትሉ። የሆነ እዛ ሲሄዱ maybe ከእናንተ ጋር ያሉ ይመስሏቸዋል እንጂ ሌላ ቦታ ነው ያሉት።
ቁጭ ብለው ሌላ ነገር ነው የሚያውጠነጥኑት። በቃ የሆነ ወይ ጁስ እየጠጡ ወይ ኬኩን እየበሉ ሌላ ነገር ነው የሚያስቡት። ሌላ ነገር፣ ነገ እዚህ በቃ ከጓደኛዬ ጋር መጥቼ እንደዚህ አድርጌ ብር ሲኖረኝ የሆነ ማይሆን ሀሳብ ማይሆን fantasy ነው የሚፈጥሩት። ምክንያቱም አእምሯቸው ያለው imagination ላይ ነው። ስለዚህ የልጆች መዝናኛ ያለበት ቦታ ወስዳችሁ እንዲዝናኑ አድርጓቸው። የሆነ ተፈጥሮ ያለበት፣ ፈረስ የሚጋለብበት፣ የሆነ ሳር ያለበት ቦታ፣ ወንዝ ያለበት ቦታ ወስዳችሁ ብታዝናኗቸው እኛ የተሰራንበት mechanism ያለው ውጭው ላይ ነው እንጂ ይሄ ሰው ፈጥሮ ፈጥሮ አምጥቶ የሞላው ነገር ላይ አይደለም። ከተፈጥሮ ጋር ስታገናኟቸው፣ ወንዝ ጋር ወስዳችሁ ስታስተሳስሯቸው፣ ውሃዊ ማንነታቸው ከወንዙ ጋር የሚመጣው ንፋስ ሲነካቸው ከማንነታቸው ጋር ያለው energy የተስተካከለ ይሆናል። ከሳሩ ጋር ሲገናኙ፣ ከአፈሩ ጋር ሲገናኙ ስጋዊ ማንነታቸው የተስተካከለ ይሆናል። አእምሯቸው ላይ የበዛ negative energy ካለ በዛው ይወገዳል። ይህንን ደግሞ scientific prove የተደረገ ነገር ነው። ከመሬት ጋር መነካካት ትልቅ የመንፈስ እድሳት፣ የአካል እድሳት እንደሚያመጣ። ስለዚህ ስታዝናኗቸው ቦታ መርጣችሁ ለእነሱ የሚሆን ቦታ፣ የሚመጥን ቦታ ወስዳችሁ አዝናኗቸው። ስትመግቧቸውም በዛው ልክ የተሻለውን ነገር መግቧቸው። ምግብ ሲባል ይሄ physical የሚገባውን ብቻ ሳይሆን የአእምሯቸውንም ምግብ አስተካክሉላቸው። ያኔ የተስተካከለ ልጆች እያፈራችሁና የተስተካከለ ስብዕና ያላቸው ትውልዶች እየፈጠረን እንሄዳለን። አራተኛው፣ አምስተኛው መልካም ልማድን አስተምሯቸው። መልካም ልማድ ከምን ጋር ይያያዛል? አመሰግናለሁ እሺ ይልሻል። አመሰግንሃለሁ እሺ ይላል። ቀስ እያለ ነው የሚለምደው። By the way አመሰግናለሁ፣ ምንም ስታደርጉለት አመሰግናለሁ እንዲል፣ ለታላላቆቹ ለታናናሾቹ አመሰግናለሁ እንዲል አስለምዱት። ይሄ መልካም የሆነ ልማድ እና ደግሞ አንዳንድ ነገር ሲከብዳቸው እባክህ እንዲሉ አስለምዷቸው፣ ሲጠይቁ ማለት ነው። አንቺ እንደዚህ አታደርጊልኝም እንዴ፣ እንደዚህ አልሆነልኝም እኔ ምናምናም ብለው የሆነ ጭቅጭቅ የበዛበት mentality ይዘው የሚያድጉ ከሆነ የምታሳድጉትን ልጅ እየተቆጣጠራችሁት አይደለም ማለት ነው። አእምሮ negative እየተሰራ ነው ማለት ነው። ስለዚህ መልካም ልማድ አስተምሯቸው ለልጆቻችሁ። ለታናናሾች መልካም ነገር አስተምር፣ ለታናናሾችሽ መልካም ነገር አስተምሪ። አንቺን እያዩ ነው የሚያድጉት። እኔ አሁን ቤት አስታውሳለሁ፣ የመጀመሪያዋ ልጅ ጋሼ አለች። እኛ ቤት እስካሁን ድረስ የ father ስም ጋሼ ነው። በቃ ጋሼ የተባለ ነው የሚጠራው። እሷን እያየን ነው እየሰማን እየሰማን፣ እሷ ጋሼ ስትል ሁለት ሶስት አደጉ። ከዛ በኋላ እነሱ ሰሙ፣ እኔ እነሱን ሰማሁ። ከዛ በኋላ እያየው ጋሼ ብዬ አደግኩ። ማንም አሁን አባታችንን ግርማ ብሎ አይጠራው በትዕቢት፣ ረጋ ብሎ ነው የሆነ ጋሼ ብሎ ነው የሚያወራው። እንዴት ናችሁ ነው እንጂ እንዴት ነህ ምናምን አይልም። እንደዛ ማንም አይልም ከኛ ቤት ማለት ነው። Maybe እናንተ ቤት ሁላችሁም ቤት observe ልታደርጉ ትችላላችሁ። ይሄ መልካም ልማድ ነው። መልካም ጥያቄ፣ መልካም ምላሽ፣ መልካም ቅቡልነት፣ መልካም አስተሳሰብ ማለት ነው። ይህንን ስታስተምሯቸው ልጆቹ norm ኣቸውን የጠበቁ፣ የሆነ ወጋቸውን የጠበቁ ልጆች ይሆናሉ። አሁን የዘመኑ ልጆች ስታዩቸው out of በቃ control ናቸው። ማንም አያቸውም። Focus ኣቸው ሌላ ቦታ ነው፣ ሌላ dimension ላይ ነው። የሚመጣው ትውልድም በዛው ልክ ደግሞ በጣም የሚደብር አይነት personality ይዞ እያደገ ነው የምታዩት ነው። ከታች ከ elementary ጀምራችሁ ብታዩ፣ በተለይ ደግሞ አብዝቶ የግል ትምህርት ቤቶች፣ እኔ ያለሁት ደግሞ ዩኒቨርሲቲ ውስጥ ነው። ተማሪውን በደንብ observe አደርገዋለሁ፣ አውቀዋለሁ ምን ያህል እንደሚያለግጥ። ይህ ሁሉ ተያይዞ የመጣው ከቤተሰብ ነው፣ ከእናትና ከአባት ነው። ያንን adjust ማድረግ ደግሞ የኛ ኃላፊነት ነው። ማስተካከል የኛ ኃላፊነት ነው። ስለዚህ መልካም norm ን መልካም ተግባርን አስተምሩ ለልጆቻችሁ። ይህንን ስታደርጉ ልጆቻችሁ subconscious mind ኣቸውን በማይረባ garbage ሳይሆን በሚጠቅም አመለካከት፣ በሚጠቅም እይታ እየሞሉ ያድጋሉ። መልካም ትውልድም ይኖረናል የሚል ምልከታ ነው ያለኝ። ሌላው ታላላቆቻቸውን በአክብሮት እንዲጠሩ ማድረግ ነው። ለምሳሌ አንተ እንትና እየጠራ ነው፣ እየተጠራ አሰማም እንዴ? እንዲህ በትዕቢት መጥቶ ዝኔ mother እየጠራች ነው ና አንድ ጊዜ፣ እንደዚህ አይነት ቀለል ያሉ አይነት system ኦች፣ እንትና ና ብለሃለች እሺ እንዲሉ የሆነ ቀለል ያለ ነገር እንዲለምዱ እንዲለማመዱ አድርጓቸው። Everything pattern ነው። Pattern ኡ በተሰራ ቁጥር ልጁ በዛው ይሰራል። የአእምሮ pattern ነው።
አእምሮ መንገድ ነው የሚሰራው። ያንን ነገር ደግሞ ደጋግሞ ደግሞ ደጋግሞ ሲያደርጉ አእምሮ ቀለል ባለ መንገድ ለመስራት ጥረት ያደርጋል። ከዛ በኋላ ይሰራዋል። የዛ ልጅ ምን ይሆናል? ባህሪ ይሆናል። ባህሪ ይሆናል፣ መገለጫው ይሆናል ማለት ነው። ባህሪው ከሆነ በኋላ ከዛ ወደ ተግባር ነው የሚሄደው። በቃ ዝም ብሎ ያንን ማድረግ፣ ያንን ማሳየት፣ ያንን መግለጥ ነው የሚጀምረው ማለት ነው። ሌላው ደግሞ ስድስተኛው ልምዶቻቸውን ቃኙ። ይሄ በጣም ትልቅ ትልቅ issue ነው። ልምድ እስካሁን ድረስ አብዛኛውን ሰው ልምድ ማስተካከል ነው challenge እያደረገ ያለው አብዛኛውን ሰው፣ ለትልልቆችም ለትንሾችም። በዚህ አጋጣሚ ልምድን እንዴት ማስተካከል እንደሚቻል አንድ ቪዲዮ ሰርቻለሁ። እሱን ግቡና እዩት። ከጥቃቅን ልምዶች ተነስተን እንዴት ትልልቅ ለውጦች ልናመጣ እንደምንችል ያሳያችኋል። ልምድን መቃኘት በጣም ትልቅ value ያለው ነገር ነው። ግን ከልጅነት ጀምሮ ያልተሰራ ልምድ ትልቅ ከሆነ በኋላ ልስራው ቢል ተራራ መፈንቀል ነው የሚሆንበት። እኔ አሁን ሌሊት መነሳት ያስለመደኝ አባቴ ነው። እኔ አልነሳም ነበር። ገና ታች እያለው፣ almost አንደኛ ክፍል እያለው እሱ 8 ሰዓት ይነሳል። ከዛ በኋላ እኔን 10:30 አካባቢ ሲል ተነስ assignment ስራ ብሎ ይቀሰቅሰኛል። ከዛ assignment ሰርቼ mother ደግሞ ታውቃለች፣ ያኔ ምግብ አምጥታ ታስቀምጥልኛለች። ያችን እበላለሁ። ከዛ በኋላ assignment እሰራለሁ። ከዛ እተኛለሁ። በቃ ጠዋት ተነስቼ መስራት ያለብኝን ሰርቼ ወደ ትምህርት ቤት ነው የምሄደው። ያ አሪፍ potential እንዲኖረኝ፣ እውቀት የተሻለ እንዲሆን አድርጎታል። በተለይ የሌሊቱ energy ደግሞ በጣም ይጣፍጣል። አሁንም ድረስ ሱስ ነው የሆነብኝ ማለት ነው። ሁልጊዜ የምነሳው 10:30፣ 9 ሰዓት፣ 9 ሰዓት ተኩል ነው እና ያ ደግሞ በጣም effective እንደሆን፣ ህይወቴን በደንብ የመቆጣጠር sense ማንነቴ ላይ እንዲኖር፣ ከመንፈስ ጋር በጣም እንድተሳሰር፣ ከመንፈስ ቅዱስ ጋር ትልቅ ግንኙነት እንዲኖረኝ አግዞኛል። ያ በልጅነቴ አባቴ የሰራው ፕሮግራም አሁንም ድረስ እየጠቀመኝ ያለው። በዚህ አጋጣሚ ለአባቴ ትልቅ ምስጋና ይገባዋል። ለእናቴም ትልቅ ምስጋና ይገባታል። ከራሴ ልምድ በመነሳት ነው እያወራው ያለሁት ማለት ነው ልምዳቸውን። ስለዚህ መጀመሪያ ማድረግ ያለባችሁ ልምድ ላይ ከስልክ አስቀድማችሁ መጽሐፍ ማንበብ አስተምሯቸው። ከስልክ አስቀድማችሁ መጽሐፍ ማንበብ አስተምሯቸው። Be take care፣ ተጠንቀቁ። የእውነቴን ነው የምላችሁ። እኔ 12ኛ ክፍል እስክጨርስ ድረስ ስልክ አልተሰጠኝም ነበር። ስልክ የለኝም ነበር። እቺ ጠቅ ጠቅ የምትደረገው ስልክ እንኳን ቤት ሁሉም ሰው ነበረው። ታላላቆችም ስልክ ነበራቸው። ትርፍ ስልክም ነበር። ይሰጥ ስባል ዘጠነኛ ክፍል አልፈልግም አልኩ። ያ የኔ ምርጫ ነበር። ግን እስከ 12ኛ ክፍል ስልክ አልነበረኝም። ዩኒቨርሲቲ ስመጣ ነው ስልክ የተሰጠኝ እና ያ መሆኑ በጣም ጠቅሞኛል። በጣም ከመጠን በላይ ጠቅሞኛል። ራሴን በተለያየ መልኩ በማልፈልገው data ሞልቼ ማይጠቅም ፕሮግራም አእምሮ የስር ፕሮግራም እንዳይደረግ እንዳይሰራ በጣም ተከላክሎልኛል፣ አጥር ሆኖልኛል። እና ከስልክ አስቀድማችሁ መጽሐፍ ስጧቸው። Father ን በጣም አመሰግነው መጽሐፎች እየገዛ ያመጣ ነበር። እነዚህ መጽሐፎች አንብቡ፣ እነዚህም በቃ ይሄ አጋዥ መጽሐፎች ልቦለዶች ምናምን ባያመጣም ማለት ነው፣ የሆነ የሚያግዙ fiction የ self development መጽሐፎች ባያመጣም ከትምህርት ጋር የተያዙ በሄደበት ሁላ በሚሄድበት ጊዜ እየገዛ ያመጣል፣ አንብቡ ይል ነበር። በጣም appreciate ማድረገው ያንን ነው። አባቴ ያንን ማድረጉ mind ኤ በስነ ስርዓት ፕሮግራም እንዲሆን ትልቅ አስተዋጽኦ አበርክቷል። ስለዚህ ከስልክ አስቀድማችሁ መጽሐፍ ስጧቸው። ስልክ ሰጣችኋቸው ማለት ልጆቻችሁን ሲኦል እየከተታችኋቸው እየቀበራችኋቸው ነው። ማይሆን ፕሮግራም ምን እንደሚጠቀሙ አታውቁም። ምን እንደሚጠቀሙ የእውነቴን ነው የምላችሁ። በጣም መጥፎ መጥፎ ነገር ነው social media ላይ የሚያዩት። በተለይ ደግሞ ይሄ fire stage በሚመጣበት ጊዜ 12 ምናምን ይሄ ወደ 15 የሚዘለልባቸው period ኦች ላይ hormonal hijack አለ። ስለዚህ ያ hormonal hijack በደንብ አድርጎ ስለሚይዛቸው ምን ያደርጋሉ? የሚፈልጉትን ነገር search እያደረጉ ነው። ምንም ምንም ሊያዩ ይችላል። አብዛኞቹ ልጆች ደግሞ በዚህ period ነው masturbation የሚለማመዱት፣ ሴቶቹም ወንዶቹ። Lesbianism፣ gayism፣ deism የሆነ የማይጠቅሙ አይነት እይታዎችንም የሚሰሙትና የሚያገኙት ከየት ነው? ከስልክ ነው። ዘመኑ ደግሞ Android ሆኗል። Touch ነው ሁሉም ነገር። በቃ ጠቅ ባደረጋችሁት በቅጽበት ነው data ው ተሰራጭቶ የሚፈልጉትን ነገር የሚያመጣው። የ social media ው ደግሞ በጣም በሚደብር መልኩ 70% ኡ ፖርኖግራፊ ነው። 70% ኡ ፖርኖግራፊ ነው የኢንተርኔቱ access የሚያሳየው። ስለዚህ የሚያዩትን ነገር አታውቁትም። ቀድማችሁ ልጆቻችሁ ከስልክ አስቀድማችሁ መጽሐፍ እንዲያነቡ አስለምዷቸው። Routine እንዲሆን የሆነ ጠዋት ተነስተው ቢያንስ ለአንድ ሰዓት፣ ማታ ከመተኛታቸው በፊት ለአንድ ሰዓት ተረት አንብቦላቸው፣ የሆነ ታሪኮች አንብቦላቸው፣ ከኢትዮጵያ ጋር የተገናኘ ቤት ፊት ለፊታችሁ ቆመው ስለ ኢትዮጵያ ታሪክ እንዲነግሯችሁ፣ ስለ ሌላ ሀገር ታሪክ እንዲነግሯችሁ፣ ስለ አፍሪካ አንብበው የሆነ ጭውውት እንዲነግሯችሁ፣ እንዲያወራችሁ አድርጉ። ያንን ካላደረጋችሁ በማይሆን mindset ኣቸው ይነጠቃል። ልጆቻችሁን አታገኟቸውም። ካደጉ በኋላ አልሰማሽም ባክሽ የሚል ልጅ ነው የምታሳድገው። አልሰማም የሚልህን ልጅ ነው የምታሳድገው። ስለዚህ be take care፣ ጠንቃቃ ሁንና መጽሐፍ ማንበብ አስለምዳቸው። መጽሐፍ ማንበብ፣ እኔ አባቴ በጣም appreciate ማድረገው መጽሐፍ ማንበብ በጣም አስተምሮኛል። በጣም ቁጭ ብዬ በቃ ከዚህ እስከዚህ ሸምደድና ጠብቀኝ ይለኛል። ከዛ ሲመጣ ምንም አያደርግልኝም፣ አመጣልሃለሁ ይለኛል። ግን ደግሞ ይመጣና ያቅፈኛል። በቃ ሲያቅፈኝ እረሳዋለሁ። ከዛ በኋላ አንዳንዴ ምግብ ሲበላ ና ከኔ ጋር ብላ ይላል። ከዛ በኋላ ደግሞ የሆነ ያጎርሰኛል ምናምን እና ያንን ማድረጉ ለእኔ በጣም ጠቅሞኛል። ያኔ ባላውቀውም እንኳን፣ ያኔ ባልረዳውም እንኳን እሱን መከተል፣ እሱ የሚለኝን መስማቴ አእምሮ ውስጥ pattern ገንብቶ አሁን ላለሁት ስብዕናዬ መሰረት ሆኖልኛል። ስለዚህ ያንን በመነሳት ነው አባቴን እያስታወስኩ ደጋግሜ እየጠቀስኩ የምናገረው። አባቴ almost አሁን ወደ 67 ወደ 68 ዓመት እየሆነው ነው። እግዚአብሔር እድሜና ጤና ይስጠው። ከእርሱ ልምድ ልትወስዱ ይገባል ብዬ በማሰብም ጭምር ነው ወጣቶች ከሆናችሁ። ስለዚህ ከስልክ አስቀድማችሁ መጽሐፍ ማንበብ አስተምሯቸው። ሁለተኛው ልምድ ከልብስ አስቀድማችሁ ለራሳቸው ትኩረት እንዲሰጡ አድርጉ። ከልብስ አስቀድማችሁ ለማንነታቸው ትኩረት እንዲሰጡ አድርጉ። ከዚህ ሰውነት የሚበልጥ ማንነት እንዳላቸው አስረዷቸው። እንደሚችሉ፣ potential እንዳላቸው፣ ነገ የተሻለ ቀን እንደሆነ፣ ነገ ትልቅ ማንነት እንደሚፈጥሩ አስረዷቸው። ያንን ስታደርጉ ትልቅ ማንነት ይዘው ያድጋሉ። አባቴ ትዝ የሚለኝ አሁን ያደረግከውን ኤርገንዶ አትይ ይለኝ ነበር። አሁን የምታደርገውን ኤርገንዶ አትይ፣ ነገ በ torsion የምትጨማለቅ፣ ከ torsion torsion የምታማርጥ ሰው ትሆናለህ ይለኝ ነበር። የእውነቴን ነው። በጣም ነው appreciate ማድረገው ያንን mindset ውስጤ ስለፈጠረ፣ አንድም ቀን ከማንም ጋር ራሴን compare እንዳላደርግ የነዛ አይነት mindset ሰርቶልኛል። በተለይ ደግሞ እስከ 12ኛ ክፍል እስክማር ድረስ ማንንም ዞር ብዬ አላይም ነበር። የታላላቆቼ ልብስ ስለብስ እንኳን ሰፋ ጠበበ የሚል ጭንቀት ውስጤ እንዳይሰማ ትልቅ ማንነት፣ ለራሴ ትልቅ ክብር እንዲኖረኝ አድርጎ፣ ለራሴ ትልቅ እይታ እንዲኖረኝ አድርጎ ነው ያሳደገኝ። እናቴ እንደዛ አይነት እይታና እንደዛ አይነት አስተሳሰብ ነው ውስጤ ያሰረጸችው። የምንኖረው በተስፋ ነው ትለኛለች እናቴ ሁልጊዜ። የምንኖረው በተስፋ ነው። ተስፋን የሚያክል ነገር የለም። ተስፋ አሁን ትልቅ ሳይንስ ሆኗል። ይሄ የ personal development ሳይንሱ በደንብ የሚያጠናው ነገር ሆኗል፣ ተስፋና will power። እናቴ ግን ያንን በልጅነት አእምሮ ተክላብኛለች። በዚህ አጋጣሚ አመሰግንሻለሁ። እና ይህንን ማድረጋቸው ለእኔ በጣም ጠቅሞኛል። ማንነታቸውን እንዲያውቁ፣ ማን እንደሆኑ፣ የፈጣሪ ድንቅ ፍጥረት እንደሆኑ፣ potential ኣቸው ትልቅ እንደሆነ ንገሯቸው፣ አስረዷቸው፣ አሳውቋቸው። እናንተ ካላወቃችሁ ደግሞ ይህንን ሌላ የሚያውቅ ሰው ፈልጉና እዛ እንዲማሩ አድርጉ። እዛ እንዲሄዱ፣ እዛ እንዲውሉ አድርጉ። ያንን ካላደረጋችሁ ልጆቻችሁን lose እያደረጋችሁ ነው የምትሄዱት። ጥንቃቄ ውሰዱ፣ ጥንቃቄ አድርጉ። Please please፣ የምሬን ነው። ሌላኛው ደግሞ ልምድ ላይ ከሐሜትና ከቁጣ አስቀድማችሁ የሚያንጽ ምክር ስጧቸው። የሚያንጽ ምክር፣ የሚያበረታ ምክር፣ የሚያንጽ ምክር። አንተ እኮ እንደዚህ ልታደርግ አይገባም፣ አንተ ትልቅ ሆነህ እንዴት እንደዚህ ታደርጋለህ? መጥፎ ነገር ሲያደርጉ፣ ከመጥፎ ጓደኞች ጋር ሲውሉ እነዛን ልጆች ተችታችሁ እነሱን መታችሁ ከመከልከል no ብላችሁ የሚያደርጉት መጥፎ እንደሆነ ቀስ ብላችሁ ማስረዳት፣ ምሳሌ ፈጥራችሁ ማስረዳት መለማመድ አለባችሁ። እስካሁን ድረስ ከአእምሮ የማይጠፋው ነገር ምንድን ነው? እናቴ የሆነ ጊዜ ወንዝ አትሂድ፣ በጣም ሞልቶ ነበር፣ ይወስዳል። እኛ ደግሞ በቃ በልጅነት አንሰማም። የልጅነት አእምሮ አይሰማም። By the way subconscious mind ሞኝ ነው፣ በጣም ጅል ነው። ንቃተ ህሊና አልመጣም። Neuroscience ኡ የሚያሳየው ያንን ነው። Subconscious mind 95% life ን control ያደርጋል። እዚህ prefrontal cortex ወይም ደግሞ neocortex 5% life ን control ያደርጋል። ያ ደግሞ እያደገ የሚመጣው እድሜያችሁ ሲጨምር ነው። እድሜያችሁ እያደገ ሲመጣ ነው ንቃተ ህሊና የሚመጣው። ልጅም ማይነቃው በዛ ምክንያት ነው። በዚህ አጋጣሚ ስለ ንቁና ስለ ድብቁ ህሊና እውቀት ከሌላችሁ አንድ ቪዲዮ ሰርቻለሁ፣ እሱን ግቡና እዩት። እና ንቃተ ህሊና የለንምና ዝም ብለን ራሳችን ነበር የምናዳምጠው። የሆነ ስሜታችንን ነው የምንከተለው። የሆነ አድርጉ አድርጉ የሚለን የውስጣዊ ግፊት ነው የምንከተለው። እና ወንዝ ታጥቤ የሆነ ነጭ በነጭ ሆኜ የመጣው ማለት ነው። እና የሚገርም የዱባ ወጥ ነበር የዛኔ የተሰራው ቤት ውስጥ። ዱባው ሲደርቅ እያየሁት ነበር የወጣሁት ከቤት። እና ስመለስ ዱባ ወጡ በቃ ይሸታል፣ ቤት ውስጥ በጣም ይሸታል። ያበደ ዱባ ወጥ ነው። እስካሁን ድረስ ሽታው ከአእምሮ አይጠፋም። እና አየችኝ ማለት ነው። ብቻዋን ነው የነበረችው። የሆነ እንደዚህ አግዳሚ ወንበር ነበር፣ እዛ ላይ ቁጭ ብላ ከየት እየመጣ ነው አለችኝ ማለት ነው። ፊቷ በቃ ምንም አልተኮሳተረችም፣ ምንም ጸጥ ብላ በቃ እንዲረጋ ብላ የሆነ በፍቅር አይን እያየች ከየት እየመጣ ነው አለችኝ። ወንዝ ታጥቤ ነው አልኩ። እኔም አልዋሸሁም፣ ወንዝ ታጥቤ ነው አልኩ። ከዛ በኋላ አትሄድ አላልኩህም ወይ ለምን ሄድክ? ቢወስድህስ አለችኝ። እነሱ እኮ እንደዚህ ልብስ ትጠብቃለህ ብለው ወስዶ ምናምን ብያለሁ፣ የልጅ ሰበብ ምናምን ፈጠሩ። ከዛ በኋላ በቃ ምንም አላለችኝ። ሄደችና ይሄ የሚሸተውን የዱባ ወጥ ያበደውን አመጣችና በቃ እኔ እንዳንተ አልሆንም ብላ ብላ ሰጠችኝ ማለት ነው። ትዝ የሚለኝ በቃ እኔ እንዳንተ አልሆንም ያለችው ከአእምሮ አይጠፋም። በቃ የሆነ መልካም ነገር ነው ያስተማረችኝ ማለት ነው። አልተቆጣችኝም። በቃ እንዳልቆጣ የሆነ የቁጡነት ስሜት እንደማያገለግል እንደማይጠቅም አሳየችኝ። መልካም ቃሏ ገዛኝና በቃ ከዛን ጊዜ ጀምሮ ኩሽና ሆነ ውሎዬ። እዚህም እዛም መላላክ ሆነ በቃ ማለት ነው ስራ። የእውነቴን ነው የምላችሁ በጣም magnificent የሆነ personality እንዲኖረኝ አድርጋለች። በዚህ አጋጣሚ thank you አለሜ። እና ጓደኞቻቸውን ደግሞ ቃኙ፣ ጓደኞቻቸውን ተከታተሉ። ሌላው ነጥብ የልጆቻችሁ ጓደኞች እነማን ናቸው? ከነማን ጋር ነው የሚውሉት? ጓደኞቻቸው ማን ናቸው? ጓደኞቻቸው ምን ይሰራሉ? በትንሽም እድሜ ሊሆኑ ይችላሉ። ጓደኞቻቸው የት ነው የሚውሉት? ምን አይነት ባህሪ ነው ያላቸው? አንድ ጊዜ እንዲያመጧቸው አድርጉ። ቅረቡና ማለት ነው ቀርቧቸው የሆነ ትንንሽ የሚያድጉትን የምትቆጣጠሯቸውን በእናንተ እቅፍ ስር ያሉትን በስነ ስርዓት እየተንከባከባችሁ የምታሳድጉበት አሁን ካወሯቸው ነጥብ ውስጥ ትወስዳላችሁ። ግን ደግሞ እነዚህ ቴክኒኮች አብዛኞቹ ቢያንስ ከ6 እስከ 18 እስከ 17 ላሉ ልጆች በስነ ስርዓት ይሰራሉ ይሆናል፣ ለሴቷም ለወንዱም። እና ጓደኞቻቸው እነማን ናቸው? ቤት እንዲያመጧቸው እንዲጋብዟቸው አድርጉ አውቃችሁ። ከዛ በኋላ ምንድን ነው የምትሰራው? የት ነው የምትውለው? ስንተኛ ክፍል ተማሪ ነህ? ምን ታደርጋለህ? የት ነው የምታሳልፈው? በትርፍ ጊዜ ምን መስራት ያስደስትሃል? እነዚህ አይነት ጥያቄዎችን የጠየቃችሁ ጓደኞቻቸውን አወጣጡ። ስታወጣጡ የሚፈልጉትን ነገር ትረዳላችሁ ማለት ነው። ልጆቻችሁ ምን እንደሚፈልጉ subconsciously ምን እንደሚፈልጉ ትረዳላችሁ ከጓደኞቻቸው ማለት ነው። እነሱ ባይናገሩም ከነሱ subconsciously የተደበቀውን meaning ና ፍላጎት ከጓደኞቻቸው ትረዳላችሁ። ጓደኞቻቸው የሚሄዱበት የሚውሉበት ቦታ በደንብ አድርጋችሁ ከሰማችሁ ጓደኞቻቸው ምናልባት አሁን መጥፎ ነገር ቢያደርጉም አያወሩ፣ ግን ቀስ ብላችሁ ማጥናትም observe ማድረግ የሚሄዱበትን አንዳንድ ቦታ መከታተል ለእናንተ ይጠቅማል። ለእናንተ ክብር ነው እንጂ የሚያመጣው ውርደት አይደለም የሚያጎናጽፈው። ስለዚህ ልጆቻችሁን በደንብ follow እንድታደርጉ አሳስባለሁ። እና ጓደኞቻቸውን ስታጠኑ ከነሱ ስር message ታገኛላችሁ። በዛ message ተመርታችሁ ደግሞ የልጆቻችሁ ፍላጎት ምን እንደሆነ ትረዳላችሁ። ልጆቻችሁ የሚወዱትን ነገር ከተረዳችሁ የሚወዱትን የሚጠቅመውን ለሌሎች የሚያገለግለውን እንዲያደርጉና እንዲፈጽሙ ወደዛ መንገድ ቀስ እያላችሁ ትገፏቸዋላችሁ። ወደዛ መንገድ እንዲሄዱ አብዝቶ የሚያግዟቸው ሰዎች ጋር ታገናኛቸዋላችሁ። መጽሐፎች እየገዛችሁ ትሰጧቸዋላችሁ። መጽሐፍ መግዛት አንችልም የምትሉ ሰዎች በነገራችሁ ላይ ሰዎች አማክሩ። መጽሐፍ ቤት ሄዳችሁ ለልጆች የሚሆን ምርጥ መጽሐፍ ምን አይነት ነው? አስተማሪ መንደር ላይ የሚያስተምር አይጠፋም። እርሱን ምን አይነት መጽሐፍ ልጆች ቢያነቡ ጥሩ ነው እያላችሁ፣ አስጠኚዎችም ሲመጡ ምን አይነት መጽሐፍ ሸጋ ነው፣ አእምሮ ለመስራት የሚያግዘው አይነት መጽሐፍ ምን አይነት ነው፣ ምን አይነት ፊልሞችና እንትኖች ጠቃሚ ናቸው፣ የተረት ካሴቶች ጠቃሚ ናቸው። እነዚህም ተከታትላችሁን አጥንታችሁ አእምሯቸውን build ታደርጋላችሁ። የተሰራ አእምሮ የተሰራ ማንነት ይፈጥራል። የታነጸ ማንነት ይፈጥራል። የታነጸ ማንነት ነው ሀገር የሚቀይረው፣ ሀገር የሚለውጠው። አሁን ኢትዮጵያ ውስጥ 76% ወጣት ነው። አብዛኛው ወጣት negative ነገርና negative ማንነት የተፈጠረበት አድጎ ድንጋይ ባይወረውር ይደንቅሃል እንዴ? ድንጋይ ባይወረውር ይደንቅሻል? መንገድ ባይዘጋ፣ ጎማ ለኩሶ ባያነድ ይደንቅሻል? ከየት ነው የመጣው? መሰረቱ ነው መረዳት ያለበት። መሰረቱ ካላወቅነው፣ ስሩን ካላወቅነው እንዴት ነው ከላይ የሚያብበውን ፍሬ ልናየውና ልናውቀው ምንችለው፣ ልንቃወመው ምንችለው?
መሰረቱ እሾክ ከሆነ፣ መሰረቱ ስድብ ከሆነ፣ መሰረቱ ውድቀት፣ ክስረት ከሆነ፣ ክፋት ከሆነ፣ ሱስ ከሆነ፣ አባቱ የሚጠጣ መጠጥ ከሆነ ልጁም ታዲያ ሊሆን የሚችለው ያንን ነው። የልጁ ማንነት ሊሆን የሚችለው አባቱን ነው። Mindset ኡን ፈጣሪ ካላስመለጠለትና ካላደሰለት፣ እሱም የሚያድስበት መንገድ ላይ መዋል ካልጀመረ ይዟል ማለት ነው፣ ይጎትቷል ወደ ታች። ትውልዱን የገደለው ያ ነው። ትውልዱ የሚሰራው ቤት ውስጥ ነው። ልጆቻችሁን ስሩ፣ ልጆቻችሁን አንጹ፣ ብልጦች ሁኑ፣ አትጃጃሉ። ለተናናሾችም ለታላላቆችም መልካም ነገር ተናገር፣ መልካም ነገር አድርግ። ጓደኞቻቸውን observe አድርጉና መስተካከል ያለበትን ነገር አስተካክሉ። ጓደኞቻቸው ይሰሯቸዋል፣ ያፈርሷቸዋል። እኔ አሁን በልጅነቴ እናቴ በጣም ነበር የምትናደደው። ከነዚህ ልጆች ጋር አትዋል አላልኩህም ወይ? ከነዚህ ልጆች ጋር አትሂድ አላልኩህም ወይ? በቃ አንድ ጊዜ አለቀሰች። ማርያምን የእውነቴን ነው አለቀሰች። እኔ እሷ ስታለቅስ ማየት በቃ እንዲህ ንውጥ ነው የሚያደርገኝ ማለት ነው። ከዛ አለቀስኩ። ኳስ መጫወት አቁም ብላ ነበር። የሆነ ጊዜ በጣም ኳስ እወድ ነበርና ኳስ አትጫወት ብላ አለቀሰች። ከዛ ቃል አስገባች፣ አቆምኩ። በቃ ጓደኞቼ በጣም ኳስ የሚወዱ ነበሩና ማለት ነው። አንተ ልጅ ደህና ጭንቅላትን ልታበላሽ ነው ብላ አለቀሰች። ለእኔ ብላ ነው ያለቀሰችው፣ ለማንም ብላ አይደለም። እሷ ያኔ ማልቀሷ አሁን ለብዙ ሰዎች እንድጠቅም ሆኛለሁ አልሆንኩም? ሆኛለሁ። ከዚህ በኋላ ለብዙ ሰዎች እጠቅማለሁ አልጠቅምም? በደንብ እጠቅማለሁ። ብዙ ስራዎች እየሰራው ነው ከዚህ ውጪ ማለት ነው። ወደ ብዙ ቦታ ለመድረስ ጥረት እያደረግኩ ነው። ደግሞም በእርግጠኝነት እደርሳለሁ። ያንን ያደረገችው እናቴ ናት። ልጆች የሚሰሩት ቤት ነው። ልጆች የሚሰሩት በ environment እና በጓደኛ ነው። ጓደኞቻቸውን እንዲመርጡ የምታሳዩቸው እናንተ ትልልቆቹ ታላላቆቻቸው፣ እናንተ ትልልቆቹ እናትና አባቶቻቸው ናችሁ። ስለዚህ ንቆቹንና ጓደኞቻቸውን አስተካክሉ። ልምዳቸው የሚሰራው በዛ መንገድ ነውና። ሌላው ከትምህርት ቤት ሲመጡ አክብሮት ስጧቸው። ከትምህርት ቤት ሲመጡ ቤት ውስጥም አክብሮት ስጧቸው። ተነስ ውጣ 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 ምናምን አትበሉ። አንድ ጊዜ እኔና እናት የሆነ ነገር ልናወራ ስለሆነ እና አንተና ታላላቆች፣ አንተና ወይም ታናናሾች እዛኛው ቤት ቆዩን። እዛኛው ቤት መቆየት ማይችሉ ከሆነ ደግሞ መኝታ ክፍል ቆዩን። እንደዛ ማይሆን ከሆነ እናንተ ውጡና ሌላ ቦታ ሂዱና አውሩ። ማድረግ ያለባችሁን ነገር ሌላ ቦታ ሂዱና ተማከሩ። ለልጆቻችሁ ክብር ስጡ። ልጆቻችሁን መናቅ የለባችሁ። ንቀት ያስተማራችሁት ነገ ይንቃችኋል። ማርጀታችሁ እኮ አይቀርም። ነገ እኮ እድሜያችሁ መግፋቱ አይቀርም። ስለዚህ ብልጥ ሁኑና እራሳችሁ ላይ መስራት ጀምሩ። በዚህ ጋር ከንቀት ጋር ተያይዞ አንድ ታሪክ ትዝ አለኝ። አንድ አባት ነበር፣ አንድ ሽማግሌ ነበር እና ሁል ጊዜም ከልጁ ጋር ይኖር ነበር ማለት ነው። ከልጁ ጋር አብሮ እየኖሩ ሳለ እንደዚህ አግልለው ነበር ምግብ የሚሰጡት፣ አግልለው ነበር ምግብ የሚሰጡት። የሆነ ጊዜ በጣም አረጀና የሆነ ምግብ እንዲጠብቅ፣ የሆነ ማሳ እንዲጠብቅ አደረገው ማለት ነው ልጁ። ከዛ በኋላ ልጁ ሌላ ቦታ ሌላ ስራ ሰርቶ ሲመለስ ምንም ስራ የለህም አንተ፣ ይህንን ማሳ እንኳን አልጠበቅም፣ ዝንጀሮዎች አስበላህብኝ ብሎ ተናደደበት በአባቱ ማለት ነው። ከዛ በኋላ በል እንግዲህ አሁን አንተን እኔ መትቼም እንዳልገላ አባቴ ነህ፣ ስለዚህ ማድረግ ያለብኝ አንድ ነገር ነው አለና በራሱ ልክ እንደዚህ ሳጥን አሰራና አባቱን እዛ ስር ከነነፍሱ አስገብቶ ወሰደና አንድ ትልቅ ተራራ አለ። ተራራው ላይ ወጣ። ከተራራው ወደ ታች ሊጥለው ማለት ነው። ይዞት ሄደ። ከዛ አባትየው ዝም ብሎ ሄደ። ደረሱ። ከዛ በኋላ ተራራው ላይ ደርሶ እንትን ሲሉ አባትየው እንደዚህ አንኳኳ ወደ ላይ እንደዚህ ኳ አረጋ ማለት ነው። ሲያደርግ ምንድን ነው አንተ ሽማግሌ ብሎ ልጁ ከፈተ ማለት በንዴት ስሜት ማለት ነው። አንድ ነገር ልነግርህ ነው፣ አንድ ምክር ልመክርህ ነው አለ። እኔን ከዚህ ዝም ብለህ ገፍተህ ጣለኝ፣ ሳጥኑን ግን ይዘው ተመልሰው ሂድ። አንተ ስትሸመግል አንተም እንደኔ ስትሆን ልጆች አንተን አስገብተው እንዲጥሉበት ይጠቀሙበታልና እኔ አላስፈልግም፣ ሳጥኑም ይጠቅማል፣ ይዘው ሂድ አለው። ልጁ በቃ ደነገጠ ማለት ነው። ክው አለ። ማይደርስበት ይመስላል። እናንተ እንደምትናቁ ለእናንተም መከበር እንደሚያስፈልጋችሁ ለልጆቻችሁም ክብር ያስፈልጋችኋል ለማለት ነው ይህን ምሳሌ ያመጣሁት። ስለዚህ ልጆቻችሁን ክብር ስጧቸው፣ ውደዷቸው፣ መልካም ቃል ተናገሩላቸው። የምታደርጉትን every specific aspect አማክሯቸው እንደ ቤተሰብ አካል፣ በተለይ ደግሞ ምክር ለመስማት ምክር ለመካፈል የደረሱትን፣ ትንንሾቹን ደግሞ በጊዜ ይሄ ጓደኝነት ምናምን አይነት ትልቅ ነገር level ላይ ሳይደርሱ መቀየር ያለባችሁን ነገር ካለ እንዴት እንደምትቀይሩ። ምክንያቱም እነሱ ጓደኛ ከፈጠሩ በኋላ፣ እነሱ environment ከፈጠሩ በኋላ እንዴ እኛ እኮ እዚህ ሰፈር ነው የለመድነው፣ ጥለን ወደዛ ሰፈር ልንሄድ ነው እንዴ እያሏችሁ ይዛችሁ የምትሄዱ ከሆነ እዛኛው ሰፈር ምን አይነት personality እንደሚፈጥሩ አታውቁ። ስለዚህ ወይ ሳያድጉ መቀየር ያለባችሁን ቦታ ቀይሩ። ቤት የምትቀይሩ ከሆነ፣ የተከራያችሁትን ሰፈር የምትቀይሩ ከሆነ እንደዛ አድርጉ። ቤት ውስጥም እንደዛው ከትምህርት ቤት ሲመጡ ክብር ስጧቸው፣ አክብሯቸው፣ ውደዷቸው። እንደዚህ ስታደርጉ የሰጣችሁትንና የዘራችሁትን ነው የምታጭዱት። መልካም ዘር እየበቀለ የሚመጣው ሁሉም ነገር ተሟልቶለት ሲያድግና ሲበለጽግ ነው። ስለዚህ ልጆቻችሁ መልካም ነገር የተደረገላቸው ሲያድጉ በዚህ መልኩ ይልቃሉ፣ ያድጋሉ። ኢትዮጵያም መልካም ትውልድ ይኖራታል የሚል ትልቅ እምነትና ተስፋ አለኝ። ሌላው ሰባተኛው አመስጋኞች እንዲሆኑ አስተምሯቸው። አመስጋኞች ምስጋና ሁልጊዜም አንቺ ስታማሪ እያየ እንዴት ልጅሽ ሊያመሰግን ይችላል? እንዴት ልጅ ሊያመሰግን ይችላል? ይሄ መንግስት ኧረ አልተቻለም እያላችሁ የድሮውን ታሪክ እያነሳችሁ እያወራችሁ እንዴት ልጆቻችሁ አመስጋኞች ሊሆኑ ይችላሉ? ዛሬ ከትናንትና በደንብ ይሻላል፣ በጣም ይሻላል። የእውነቴን ነው። ምክንያቱም ትናንትና ችግር የለውም እንጀራ 6 ብር ነበር፣ 5 ብር ነበር፣ ብር ከ50 ነበር ሊሆን ይችላል። ጊዜው ነው። ጊዜ ደግሞ ለሁሉም ጊዜ አለው ብሏል ጠቢቡ ሰሎሞን። ጊዜ ደግሞ የማይቀይረው ነገር የለም። ሁሉም ነገር እየተቀየረ ነው የሚመጣው። ከዚህ በኋላ እንጀራ የሚባለው ምግብም ሊጠፋ ይችላል፣ አናውቀው። ግን ባለማመስገናችን ምክንያት ነው ይህ እየሆነ ያለው የሚል ምልከታ አለኝ። የሰው ልጅ አመስጋኝነቱ ሲጠፋ መልካም አጋጣሚዎች፣ መልካም ሁኔታዎች ከእሱ ጋር እንዳይሆኑ ያደርጋል። ስለዚህ አመስጋኝነት እኔ ሳልለማመድ እንዴት ለልጄ አለማመዳለሁ ካልክ ምስጋናና ውጤቶቹ የሚል አንድ ቪዲዮ ሰርቻለሁ። እሱን ግባና እየው፣ በደንብ ቁጭ ብለህ እየው። ከዛ በኋላ ምስጋና ተለማመድ። ከዛ ለልጆች ማለማመድ ለአንተ ቀላል ይሆናል። ያንን ስታደርግ ልጆች በሆነው ባልሆነው አማራሪነታቸው ይጠፋል። አማራሪነታቸው ከጠፋ ደግሞ የተሻለውን ነገር ለመስራት neuronal pathway ያቸው የተገፋ driven የሆነ ይሆናል። የተነሳሳ መነቃቃት ይኖራቸዋል። ጥሩ ስብዕናም build ያደርጋል። ስምንተኛው ኃላፊነት ስጧቸው። ኃላፊነት ስጧቸው። ለእነሱ በሚመጥን መልኩ ነው ግን ኃላፊነት ስትሰጡ። ለምሳሌ ኃላፊነት መስጠት ምን ማለት ነው? ቀለል ያለ ኃላፊነት፣ የሆነ እድሜያቸው ላይ balance የሆነ ኃላፊነት። ለምሳሌ ጫማህን ልታስጠርገው ትችላለህ። ዝም ብለህ እኮ ነው። ዝም ብለህ የሆነ ትህትና እንዲለምድ፣ ማገልገል እንዲለምድ ኃላፊነት ትሰጠዋለህ። እስኪ አባቴ እችን ጫማ እንደዚህ ቆሸሸብኝ እኮ እንደዚህ ጥርግ ጥርግ አድርግልኝ ብትለው አሀ ይላል ማለት ነው። ያያል ማገልገል እንዳለበት፣ አባቱን ማክበር እንዳለበት ከዚሁ አእምሮ እየለመደ እየለመደ ይሄዳል ማለት ነው። ለትልልቆቹ ደግሞ ምን ታደርጋላችሁ? ሄደህ እዚህ ቦታ እንደዚህ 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 ተብሏል፣ እንደዚህ አይነት ነገር ክፈል፣ የቧንቧ ክፈል፣ የቆጣሪ ክፈል፣ እንደዚህ አይነት ኃላፊነት በተለይ ከ15 ከ16 ዓመት ጀምሮ ያሉትን ከዚህ ጋር ሄደህ እንደዚህ አይነት ዕቃ ተልኮልኝ ነበር ይዘህና በእነሱ በእድሜያቸው level በእድሜያቸው መጠን responsibility ሲሰጧቸው በእድሜያቸው መጠን መሆን አለበት። ቀለል ያለ ለምሳሌ እኛ ቤት ሁሉም ሰው የምሳውን ዕቃ ሳያጥብ አያስቀምጥም ነበር በልጅነታችን። ይሄ የእናታችን principle ነው። ሁሉም responsibility እንዲለምድ፣ ለበላበት ነገር ትኩረት እንዲኖረው፣ ለቤቱ ዕቃ ትኩረት እንዲኖረው አስተምራለች። ያ ደግሞ እያደገ ሲመጣ ማንነቱ ላይ ያመጣውን ተጽዕኖ ታላላቆቼንና ቤታቸውን ዞራችሁ ስታዩ ነው የምትረዱት። እኔም ቤት ብትመጡ የምታዩት ያንን ነው። እና responsibility መስጠት ጥቅም አለው። እያንዳንዱ ሰው የበላበትን የምሳውን ዕቃ ያጥብ ነበር። ይበላል፣ ከዛ በኋላ ይሄዳል፣ ስፖንጁን አንስቶ በሳሙና አጥቦ ይወስዳል፣ ዕቃ መደርደሪያ ላይ ያስቀምጣል። በቃ ጨረሰ። ይሄ ምንን ይቀንሳል ማለት ነው? አሁን እናታችን ወይ ደግሞ እኛ ታላላቆች ተነስተው ሄደው ያን ዕቃ የተኮለኮለውን እያጠቡ ጊዜ የሚገሉበት ነገር ሪሙቭ ሆነ ማለት ነው። ያንን ማየታችን more organized የሆነ life እንድንኖር አሁን አግዞናል 100%። ስለዚህ ከአሁኑ responsibility ለልጆቻችሁ ለተናናሾቻችሁ መስጠት ጀምሩ። መስጠትን ተለማመዱ። ራሳችሁም ለራሳችሁ responsibility ውሰዱ። Responsibility ውሰዱ ለራሳችሁ ለምታደርጉት every action፣ ለምታደርጉት የትኛውም ነገር ኃላፊነት ውሰዱ። እናንተ ኃላፊነት ካልወሰዳችሁ ልጆቻችሁን እንዴት ነው ኃላፊነት ልትሰጧቸው የምትችሉት? ተሳስታችሁም ሊሆን ይችላል። ካደረጋችሁ ልጆቻችሁን ይቅርታ ጠይቁ። ትልቅነት ነው እንጂ ውርደት አይደለም። ተሳስቼ ነው እሺ ይቅርታ፣ ሁለተኛ እንደዚህ አላደርግም። በቃ ምንም እኮ አዲስ ነገር የለውም። ይህንን ካላልከው እሱ ነገ እንዴት ሆኖ ነው ይቅርታ የሚለምደው? እንዴት ሆኖ ነው ሌሎች ሰዎችን ማፍቀር የሚለምደው?
ለታላላቆቹ ክብር መስጠት የሚለምደው፣ ለሽማግሌዎች ክብር መስጠት የሚለምደው። ስለዚህ ሁንና አሳያቸው፣ ኑርና እንዲኖሩ አድርጋቸው፣ አስተምራቸው። ያንን ስታደርግ ነው ልጆች በዛ way driven እየሆኑ፣ በዛ way እየሄዱ፣ ያንን ስነ ምግባርና ግብረ ገብነት እየያዙ የሚያድጉት። ስለዚህ ይህንን ስታደርጊ በስነ ስርዓት ልጆች የታነጹ ይሆናሉ። ሌላው ደግሞ እዚህ ጋር ማድረግ ያለባችሁ ከኃላፊነት በመቀጠል ስፖርት እንዲሰሩ አድርጓቸው። የእውነቴን ነው። በጣም በጣም ትልቅ ጥቅም አለው ስፖርት። ስፖርት by the way ለትልልቆች ብቻ አይደለም፣ ለህፃናትም ጥቅም እንዳለው ሳይንሱ prove አድርጓል። ሳይንስ አሳይቷል። ሳይንሳዊ ጥናቶች፣ በጣም ብዙ ጥናቶች አሳይቷል። አንድ የሚንቀሳቀስ ልጅና ተዘፍዝፎ ቁጭ ያለ ልጅ አእምሯቸው ላይ የሚፈጠረው ለውጥ እንዳለ ሳይንስ prove አድርጓል። ስለዚህ ስፖርት ስሩ፣ ራሳችሁ ስፖርት ስሩ ራሳችሁ። እኔ አሁን እዚህ ቻናል ላይ የስፖርት የመስራት ጥቅም ምን እንደሆነ አስረድቻለሁ። ጤናማ ኑሮን እንዴት መምራት ይቻላል የሚል አንድ ቪዲዮ ሰርቻለሁ። እሱ ላይም ስለ ስፖርት ጥቅም አውርቻለሁ። እሱንም ግቡና እዩት ምን እንደሆነ። ስፖርት ሲሰሩ በቃ ዝም ብለው እንደዚህ ዱብ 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 እንዲሉ፣ ዝም ብለው ነቃ ነቃ እንዲሉ፣ ይሄ ሰውነታቸው እንዲነቃቃ፣ የ blood flow ዋቸው ይጨምራል። ይሄ የመተንፈስ በሽታ፣ ይሄ አስቲማ ወይም ደግሞ እንደ አስም ከአየር ጋር ተያይዘው የሚመጡ በሽታዎች በልጅነታቸው እንዳይዛቸው ታደርጋላችሁ። ስፖርት በመስራታቸው ብቻ። ገና ይሄንን ምላችሁ መስራት ለሚችሉ፣ መንቀሳቀስ ለሚችሉ ህፃናት ነው እንጂ ገና ለለጋዎቹ እንዴት ነው የምናደርገው ልትሉ ትችላላችሁ በሚል ነው ይህንን ሀሳብ እያነሱ ያለሁት። እና መስራት ለሚችሉት እንዲሰሩ አድርጉ። ራሳችሁ አንድ ሁለት ሶስት፣ አንድ ሁለት ሶስት ዝም ብላችሁ ሰፈራችሁ ላይ ደግሞ የተሻለ fancy የሆነ ነገር ካለ፣ ጂም ካለ ውሰዷቸው እንዲያዩ አድርጉ። በልጅነታቸው ቴኳንዶ እንዲማሩ አድርጉ። ምክንያቱም mindset እና ሰውነት የተገናኘ ነው፣ የተሳሰረ ነው። ሰውነት ሲገራ፣ ሰውነት የተሻለ pattern፣ የተሻለ ልምድ፣ የተሻለ ባህሪ ሲይዝ አእምሮም የራሱን የሆነ pathway ይሰራል፣ የተስተካከለ ማንነት ይይዛል። አእምሮን እንደውም የምትገሩበት ትልቁ መንገድ ሰውነትን መግራት ነው። የትም ቦታ ስትሄዱ ጾም የሚታዘዘው ለዛ ነው። መስጊድ ስትሄዱ የረመዳን ጾም፣ የተለያዩ ጾሞች፣ በክርስትናው ስትመጡ አርብና ሮብ የሚጾመው ሰውነትን ለመግራት ነው፣ የሰውነትን ፍላጎት ለማቀዝቀዝ ነው። ስፖርት ደግሞ ትልቅ የሰውነትን ፍላጎትና ይህ ስሜታዊ መገፋፋትን control የሚያደርግ ነገር ነው። ራሳችሁም ስሩ፣ ልጆቻችሁም ስፖርት እንዲሰሩ አድርጉ። ይህንን ስታደርጉ more የተሻለ mindset ይዘው እንዲያድጉ ታደርጋላችሁ። እና እነዚህን ነጥቦች ሁሉንም ተግባራዊ ለማድረግና እንትን ለማለት ለማሳየት መጀመሪያ እናንተ ልትኖሩት ይገባል። እነዚህን ሁሉንም ያወሯቸው ለልጆች ስለሆነ ብቻ አይደለም፣ ለእናንተም በደንብ አድርጎ ያገለግላችኋል። ተጠቀሙበት፣ ኑሩበትና ከዛ በኋላ ለልጆቻችሁ አስተምሯቸው፣ አድርጉት። መንፈሳዊነትን፣ አካል ላይ መስራትን፣ አእምሮ ላይ መስራትን ሁሉንም ያጠቃለለ ነው። እነዚህ ሶስቱ ሲቀናጁ ደግሞ የሰው ልጅ ንጹህ የሆነ ማንነት፣ ንጹህ የሆነ personality ይኖረዋል። ያን ደግሞ ዓለም ላይ ገብቶ የሚፈልገውን ነገር እንዲያደርግ፣ የሚሰራውን ስራ ሰርቶ ተጽዕኖ እንዲፈጥር ያግዘዋል። የተፈጥሮ መንፈስም ከእሱ ጋር ይተሳሰራል ማለት ነው። ቤተሰቦች፣ ከነዚህ ሀሳቦች የትኛው ሀሳብ በጥልቀት እንደተመቻችሁ comment ላይ አሳውቁኝ። እስከዚህ ሰዓት ልባችሁን ከፍታችሁ ስላዳመጣችሁ፣ ይህንን ደግሞ ወስዳችሁ implement ስለምታደርጉት በጣም አድርጌ አመሰግናለሁ። ቀሪው ሰዓት የመትረፍረፍ፣ የበረከት፣ የደስታ እንዲሆንላችሁ ምኞቴ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደውል ምልክቷን ተጫኑ። አዲስ ቪዲዮ በምሰራበት ጊዜ እንዲደርሳችሁ ያደርጋል። ይህንን ቪዲዮ like አድርጉ። Like ስታደርጉ ለብዙ ሰዎች እንዲዳረስ ይሆናል። ይህንን እውቀት የሚፈልጉ፣ ይህንን መረዳት የሚፈልጉ ብዙ እህቶቻችን፣ ወንድሞቻችን፣ ታላላቆቻችን ይገኛሉ። ለእነሱ እንዲደርስ አልጎሪዝሙ እንዲያመቻች like ማድረጋችሁ አስተዋጽኦ አለው። Comment ኣችሁን ጻፉልኝ። Comment ኣችሁ እኔን ወንድማችሁን ያበረታኛል፣ ብዙ እንድሰራ ያደርገኛል፣ ወደፊት መልካም ነገሮች እንዳቅድ ያደርገኛል። ምክንያቱም ጉብዝና የሚመጣው በዙሪያችሁ ካሉ ሰዎች ማበረታቻ ነውና። መልካም ሁሉ እንዲሆንላችሁ እመኝላችኋለሁ። ሰላም ሁኑ። መልካም ቆይታ።